የአውሮፓ ሊጎች በተለይም ትልልቆቹ ሊጀመሩ 9 ቀን ያክል አካባቢ ቀርቷቸዋል። የዝውውር መስኮቱ በዚህ ወር መጨረሻ እንደሚዘጋ ይታወቃል። ዛሬ ትልልቅ ዝውውሮች ተጠናቀቁ። በተለይም በትልቁ ሲጠበቁ የነበሩ ነው። በዘንድሮ ክረምት ደግሞ ለየት የሚያደርገው ነገር ትልልቅ የ9 ቁጥር አጥቂዎችን ዝውውር እየሰማን ነው። በተለይም በፕሪሚየር ሊግ ክለቦች አርሰናል 9 ቁጥር አስፈርሟል፣ ሊቨርፑል አስፈርሟል። ተጨማሪ ለማምጣት ጥረት እያደረገ ነው። አሁን ተራው የማንቸስተር ዩናይትድ ሆኗል። ቤንያሚን ሼሽኮን አግኝቷል። የ9 ቁጥሮች አብዮት በፕሪሚየር ሊግ እየተመለከት እንገኛለን። ውድ ቤተሰቦቻችን፣ የአውሮፓ ትልቅ ክለቦችን የተመለከተ ወቅታዊ ጥንቅር፣ ዕለታዊ ቡድን ዜና፣ ከዝውውር መስኮቱ ጋር የተጠናቀቁ ዝውውሮችን ጨምሮ የምታደምጡበት የዩቲዩብ ገጻችን ላይ ናችሁ። Like፣ subscribe፣ share አድርጉን። በዚህኛው ጥንቅራችን የእንግሊዝ ፕሪሚየር ሊግ ላይ ትኩረት እናደርጋለን፣ ዛሬ የተጠናቀቁ ዝውውሮች ስላሉ። ከዛ ውጭ ግን በአውሮፓም ዙሪያ ያገኘናቸው በርከት ያሉ መረጃዎች ስላሉ እነኝን መረጃዎች አስቀድመን ነው የምንጀምረው። በፕሪሚየር ሊግ የመረጃ ሰዓታችን ኒውካስልን በተለየ መንገድ ማንሳት ወደናል። አሁን ለመጀመሪያ ጊዜ አይደለም በዩናይትድ ቤንያሚን ሼሽኮን ሲነጠቅ፣ ከዚህ በፊት የተነጠቃቸው በርከት ያሉ ተጫዋቾች አሉ፣ እናነሳቸዋለን። የሲቲ ተጫዋች በይፋ ክለቡን መልቀቁን ሰምተናል። ቼልሲ ቤት ኢስታቪዮ ዊሊያንን እናነሳለን። በሀሳብ መስጫ ሳጥናችን ላይም ተደጋጋሚ የመጡ ጥያቄዎች ነበሩ። ግን ቼልሲን ቤት የአንድንም ተጫዋች ኮንትራት ማራዘም ሂደት እናነሳለን። ሊቨርፑል ተጫዋች ሊለቅ ነው። ከዛ በተጨማሪ በሊቨርፑል የዘንድሮ የውድድር ዓመት የምንጠብቃቸው ነገሮች አሉ። ኮዲ ጋክፖም የሚለን ነገር አለ በሊቨርፑል ጉዳይ ላይ። አርሰናል ቤት እንሄዳለን። ምናልባት አርሰናሎች ጋር ከምናነሳቸው ዜናዎች አንደኛው ጋብርኤል ጀሱስን እናነሳለን በ9 ቁጥር ቦታ ላይ። ከዛ ውጭ ግን ሚኬል አርቴታ ጋዜጣዊ መግለጫ ሰጥቷል። በርካታ ሀሳቦችን አንስተዋል። ለአርሰናል ደጋፊዎች የማይክል አርቴታን ሙሉ ጋዜጣዊ መግለጫ በተለይም ወሳኝ ወሳኝ ያነሷቸው ነጥቦች በዚህኛው የመረጃ ሰዓታችን እናነሷለን። ከዛ ውጭ አርሰናልን በቡድን ዜናና በዝውውር መስኮቱ ያሉ መረጃዎችን ይዘናል። ያው ዛሬ ሰበሩ ዜና የቤንያሚን ሼሽኮም ወይም ቤንጃሚን ሼሽኮ ይሉታል። ይህ ተጫዋች የማንቸስተር ዩናይትድን የ5 ዓመት ኮንትራት ተቀብሏል። በቀጣይ ዩናይትድ 9 ቁጥር አጥቂ ይሆናል። የቀሩ ነገሮች አሉ፣ የተወሰኑትን እናነሳለን። ግን ዛሬ የቤንጃሚን ሼሽኮን ዝውውር አስመልክተን ለዩናይትዶች ሰፋ ያለ መረጃ ልናደርስ ወደናል። ለመሆኑ የሼሽኮን ዝውውር በዚህን ያክል ገንዘብ ለመፈጸም ዩናይትድ ሲያቀርብ የፋይናንስ አቅሙ እንዴት ያለ ሆኖ ነው? ዩናይትድ አንድ ትልቅ የሰራው በጣም አስደናቂ ስራ አለ። ዩናይትድ ቤት ብዙ ሊመሰገኑ ሊወደሱ የሚገቡ ሰዎች አሉ። በተለይም ጄሰን ዊልኮክስ፣ ክሪስቶፈር ቪቪኤል፣ ማት ሃርግሬቭስ በኦማር ቤራዳ ስር ሆኖ የሰሩት ስራ በዚህ ዝውውር ላይ ይደነቃል። ዩናይትድ ቤት ግን አሁንም ዝውውር አልቆመም። ዘ አትሌቲክ እና ፋብሪዚዮ ሮማኖ ለዩናይትድ ቀላል ግምት ቢሰጥም ግን በጣም ከባድ ስራዎችን እየሰራ በዝግታ ውስጥ ያለ ክለብ ግን ትልልቅ ስራዎችን የሰራ ብሏልና ዩናይትድ ቀጣይ ዓመት ተፎካካሪ ስለመሆኑ ማረጋገጫ ሰጥቷል። በርካታ መረጃዎችን እያነሳን ቆይታ እናድርግ። እናንተ እስከ ፕሮግራማችን ፍጻሜ ከኛ ጋር ቆዩ። በሀሳብ መስጫ ሳጥናችን ላይ ዛሬ በተጠናቀቁ ዝውውሮች፣ በክለቦቻችሁ ወቅታዊ እንቅስቃሴ ሀሳብ አስተያየታችሁን እያጋራችሁን በድጋሚ መልካም ቆይታ ተመኘን። የእንግሊዝ ፕሪሚየር ሊግ 9 ያህል ቀናቶች ብቻ ቀርተውታል። የስፔን ላሊጋን በተመሳሳይ ቀን ይጀምራል። ላሊጋው የሴሪኤ፣ ጀርመን ቡንደስሊጋን ጨምሮ የፈረንሳይ ሊጎች በዚህ ወር መጨረሻ አካባቢ ድረስ ይጀመራሉ። ግን ፕሪሚየር ሊጉ ዋናው የመላው ዓለም ትኩረት ነው። አብዛኛው ኢትዮጵያንም ከሚከታተሉት ሊግ አንደኛው ነው። 9 ቀን ያህል ቀርቶታል። ኦፕታ የቀጣይ ዓመት የእንግሊዝ ፕሪሚየር ሊግ ሊቨርፑል 28.5%፣ አርሰናል 24.3% ሁለተኛ፣ ሲቲ ሶስተኛ፣ ቼልሲ አራተኛ፣ ኒውካስል አምስተኛ፣ አስቶን ቪላ ስድስተኛ ደረጃ አስቀምጧቸዋል ዋንጫውን የማንሳት ሂደትን። ከዛ በዘለለ ግን በግለሰብ ደረጃ ከቀድሞ ተጫዋቾች ጆ ኮል የፕሪሚየር ሊጉ legend ዋንጫውን ለሊቨርፑል ሰጥቷል። ሲቲን ሁለተኛ፣ ቼልሲ ሶስተኛ፣ አርሰናል አራተኛ፣ ኒውካስል አምስተኛ ብሏል። ዩናይትድን አስረኛ ዘጠነኛን ያስቀመጠው የቀድሞ የፕሪሚየር ሊግ ሌላኛው legend ኦውን ሃርግሬቭስም ለሊቨርፑል ነው በተመሳሳይ ሰጠው። የተወሰነ የደረጃ ለውጥ አርሰናል ወደ ሁለተኛ አምጥቶታል። ሲቲን ሶስተኛ፣ ቼልሲን አራተኛ፣ ኒውካስል አምስተኛ እያለ ዩናይትድን ሰባተኛ ገምቷል። ይህ በኦፕታና በቀድሞ legend ኦች የተሰጠ ቅድመ ግምት ነው። ምናልባት በክለቦች ወቅታዊ እይታቸው አንጻር የክረምት የዝውውር መስኮት ገና አልተዘጋም። ክለቦች ከዚህ በላይ ራሳቸውን ያጠናክሩበታል ተብሎ ይታሰባል። ግን ከተፈጸሙና ከተጠናቀቁ ዝውውሮች አንጻር እናንተም በሀሳብ መስጫ ሳጥናችን ላይ ክለባችሁን ስም ጠቅሳችሁ ቀጣይ ዓመት የትኛውን ደረጃ ይዞ ሊያጠናቀቅ እንደሚችል ምልከታችሁን ብታጋሩን ደስ ይለናል። የስፔን ላሊጋን አስቀድመን እንደ ሁልጊዜው ዛሬም እንመልከት። በላሊጋ ሁለት ተጫዋቾችን ነጥለን እናንሳ። ኪሊያን ምባፔና አንጋፋውን ሮቤርት ሌዋንዶውስኪን።
በሮቤርት ሌዋንዶስኪ በኩል የመጨረሻ ዓመቱ ይሆናል ተብሎ ይታሰባል። አምና በሊጉ ማለት ነው በስፔን ላሊጋ 24 ግቦችን አስቆጥሯል። ይህ ያለ ፍጹም ቅጣት ምት የተቆጠረው ነው። ያለ ፍጹም ቅጣት ምት 24 ግብ አለው። ከዛ ኪሊያን ምባፔም ጋር ብንሄድ 24 ግብ ያለ ፍጹም ቅጣት ምትን ያስቆጠራቸው። በአውሮፓ አምስቱ ታላላቅ ሊጎች ውስጥ አንድም ተጫዋች ያለ ፍጹም ቅጣት ምት ይሄን ያህል ግብ አላስቆጠረም። ቀዳሚዎቹ ናቸው። የወርቅ ጫማ አሸናፊ ደግሞ ኪሊያን ምባፔ ነው። ፍጹም ቅጣት ምትን ከደመርንበት ነው። ሁለቱ ተጫዋቾች ቀጣይም ዓመት ይጠበቃሉ። በትልቁም የሪያል ማድሪድ እና የባርሴሎና ፉክክር ይሆናል ተብሎ ነው ላሊጋውም የሚታሰበው። ምናልባት ላሊጋውን ከሚወስኑ ተጫዋቾች ደግሞ ሁለቱ ይጠቀሳሉ። አምና ያለ ፍጹም ቅጣት ምት ለቡድናቸው ትልቅ ግልጋሎት ከሰጡ በተለይም ግብ በማስቆጠር ሂደት ሁለቱ ይጠቀሳሉ። የቴርስቴገንን ጉዳይ በተመለከተ ተጨማሪ መረጃ እናደርሳችሁ። ባርሴሎና ከተጫዋቹ ጋር አለመግባባቱ በተለይም ከሕክምና ሪፖርቱ ጋር በተያያዘ ተጫዋቹ ፈቃደኛ አለመሆኑ ለመለየት ጫፍ ላይ እንዲደርሱ አድርጓቸዋል። ተጫዋቹ በጉዳት እንግዲህ ለ3 ወር ያክል ከሜዳ እንደሚርቅ ይጠበቃል። ባርሴሎና በበኩሉም የተጫዋቹ ጉዳት የረጅም ጊዜ ነው፣ ይህንን ለላሊጋው ማረጋገጥ እፈልጋለሁ በሚለው ጉዳይ ላይ ውዝግቡ ዛሬም አልተፈታም። ቴርስቴገን ጉዳቱ ለ4 ወር አይደለም በሚል ለላሊጋው የሚላከው የሕክምና ምርመራ ላይ ፊርማውን ለማኖር ፈቃደኛ አይደለም። ከ4 ወር ይበልጣል በሚለው ላይ አልተስማማም። እስካሁን ባርሴሎናዎች ለማሳመን በርካታ ጥረቶችን እያደረጉ ይገኛሉ። የስፔን ላሊጋ በበኩሉ የተጫዋቹን ፍቃድ ካላገኘ ምርመራውን አድርጎ ለምዝገባ ፍቃድ መስጠት አይችልም። ህጋዊ ፍቃድ አይኖረውም። ላሊጋው ይህንን የማድረግ ፍቃድ የለውም። የተጫዋቹ ሙሉ መብት ስለሆነ ባርሴሎና በተጫዋቹ ላይ ህጋዊ እርምጃ ለመውሰድ ማሰቡ የክለቡ እንግዲህ ሚዲያ በተለይም እነ ሞንዶ ዲፖርቲቮ ጭምር እያረጋገጡ ነው። ምንም ያክል እርምጃ ቢወስዱበት ግን ነገሩን በድርድር ከመፍታት የዘለለ ነገር ላይኖረው ይችላል። ላሊጋው እንደማይመዘግብ አስታውቋል። ለባርሴሎና የተጫዋቹ ፌርማ ካላረፈበት ፊርማውን ለማግኘት የገዛ ተጫዋቻቸውን እንግዲህ ለማሳመን ጥረት ላይ ናቸው። የተፈጠረው አለመግባባት አሁን ከፍ ብሏል ባርሴሎና ቤት። የቀድሞ የማንቸስተር ዩናይትድ ተጫዋች አሁን በሴሪ ይገኛል። የአምና ሻምፒዮን ነው። ስኮት ማክቶሚኒ በጣም የተለየ ውድድር ዓመት አሳልፏል። በሴሪኤ ሻምፒዮን ናቸው። ከዛ ውጪ 12 ግቦችን ማስቆጠር ችሏል። በቡድን ውስጥ የአማካኝ ስፍራ ተጫዋች ነው። ወደ አራት assist ኦች አሉት። እንደ አጠቃላይ ስኮት ማክቶሚኒ በተጠናቀቀ ውድድር ዓመት ከነበረው ተጽዕኖ አንጻር ቀጣይ የባሎንዶር እጩ ውስጥ ይገኛል የሚሉ መረጃዎች እየወጡ ይገኛሉ። በስፋት እነኝህን መረጃዎች ካወጧቸው ውስጥ ለአብነት ያክል ግዙፉ የእንግሊዙ ሚዲያ ቲኤንቲ ስፖርት፣ እነ ፋብሪዚዮ ሮማኖ፣ Goal.com ጭምር በ10ሩ ዝርዝር ውስጥ እናገኘዋለን የሚሉም ምልከታዎችን አጋርተዋል። ምናልባት መረጃውን በተጨባጭነት ሲረጋገጥ እኛም እናደርሳቸው ይሆናል። ግን ስኮት ማክቶሚኔ በተጠናቀቀ ውድድር ዓመት የሴሪው ምርጡ ተጫዋች፣ በናፖሊ ዋንጫ ጉዞ ውስጥ ትልቁ ሰው እንደነበረ የሚዘነጋ አይደለም። ፖል ላቤሌ ፖግባን እናንሳ። በርካቶች በሀሳብ መስጫ ሳጥናችን ላይ ስትጠይቁን ነበረ ስለ ተጫዋቹ ጉዳይ። የ32 ዓመቱ ፈረንሳይ ተጫዋች ፖል ላቤሌ ፖግባ ሞናኮን ከተቀላቀለ በኋላ በመልበሻ ክፍል ውስጥ ትልቅ ለውጥ አምጥቷል የተባለው፣ በተለይም የቡድኑን ተነሳሽነት ጨምሯል የተባለው፣ እናም ከቡድኑ ተጽዕኖ ፈጣሪ ተጫዋቾች ውስጥ እንዳንዱ እየተቆጠረ ይገኛል። የቡድኑ መሪም ጭምር እየተደረገ ነው። ይሄ ተፈጥሯዊ መሪ ይሉታል ይህንን ተጫዋች፣ በተለይም በቡድኑ አምበል ሳይሆን ግን ቡድንን የመምራት አቅሙን በደንብ ያሳየ ብለውታል። በቡድን ውስጥ በተለይም ለወጣት ተጫዋቾች ትልቅ ተሞክሮም እያበረከተ ይገኛል ተብሏል። ያው የእግር ኳስ ሕይወቱ ይታወቃል። ከአበረታች ንጥረ ነገር ጋር በተያያዘም ትልቅ ችግር ውስጥ ገብቶ ነበር። ከዩቬንቱስ ጋር በስተመጨረሻም በስምምነት ከተለያየ በኋላ፣ በእግዱም ከተነሳለት በኋላ ሞናኮን መቀላቀሉ ይታወቃል በዚህ ክረምት። ለማንኛውም ፖል ላቤሌ ፖግባ በሞናኮ ቤት ተጽዕኖ ፈጣሪ ሰው ሆኗል ተብሏል በመልበሻ ክፍል ውስጥ። የፕሪሚየር ሊጉ ክለብ ሰንደርላንድ ሲያስገርመን የነበረው በርካታ ተጫዋቾችን በማስፈረም ነው። በእርግጥ አሁንም አላቆመም። ሌሎች ተጫዋቾችን የማስፈረም ጥረት ላይ ነው። ዛሬም በርከት ያሉ ነገሮችን ከሰማንበት ክለብ አንደኛው ሰንደርላንድ ነው። ከአንድ መረጃ እንጀምር ሰንደርላንድን። የመጀመሪያው መረጃ እድሜያቸው 85 ዓመት በላይ የሆኑ፣ ባለፉት 3 ዓመታት የዓመቱን ሙሉ ትኬት የገዙ የሰንደርላንድ ደጋፊዎች በዚህ ዓመት በርካታ የነፃ ስቴዲየም መግቢያ ትኬት እንደሚሰጣቸው ተረጋግጧል። አስቀድሞ የሰንደርላንድን የዓመቱን የዚህን ዓመት ትኬት የገዙ ብሩ እንደሚመለስላቸው ተረጋግጧል። ሰንደርላንድ ለታማኝ ደጋፊዎቹና እድሜያቸው ከ85 ዓመት በላይ ለሆኑ በዚህ ዓመት የስቴዲየም ነፃ መግቢያ ትኬትን እሰጣለሁ ብሏል። በዝውውር መስኮቱ ላይም ሰንደርላንድን ካየን በጣም አስደናቂ ስራን እየሰራ ይገኛል። ምናልባት ተጽዕኖውን አመቱ ሲጀመር ነው የምናየው። በእርግጥ ይህ ሁሉ ተጫዋች ማስፈረም በራሱ የራሱ የሆነ የጎንዮሽ ጉዳት ይኖረዋል። ቡድኑን አላምዶ ማጫወት በጣም ይከብዳል። ለማንኛውም ሰንደርላንድ አሁን ደግሞ ፊታቸውን ያዞሩት ወደ ዶሚኒክ ካልቨርት ሊዊን ነው። 28 ዓመቱን አጥቂ ለማምጣት ፍላጎት ካላቸው በርከት ያሉ የፕሪሚየር ሊግ ክለቦች ሰንደርላንድ አንዱ ሆነዋል። በነፃ ከኤቨርተን ለቋል። ዩናይትድ እንደውም አጥቂ ካላመጣም ይህን ተጫዋች ወደ ቡድኑ ያመጣል ተብሎ ስሙ በስፋት ሲያያዝ ነበረ። ግን ዩናይትድ ምንም አይነት ጥረት አላደረገም እዚህ ዝውውር ላይ። ይልቁንም ሰንደርላንዶች ተጫዋቹን የግላቸው ለማድረግ ፍላጎት አላቸው። ነፃ ስለሆነ ተጫዋቹ ከየትኛውም ክለብ ያው ከተጫዋቹ ጋር ቀጥታ ድርድር ያደርጋሉም ተብሎ ይጠበቃል። ስለዚህ ሌላ የሰንደርላንድን አቅምና ጥራት ይጨምራል ተብሎ ከሚጠበቁ ተጫዋቾች አንደኛው ነው። ቶትናሞች በርካታ ተጫዋቾቻቸውን አጥተዋል። በቋሚነት ሰን ሁንግሚን በጉዳት እነ ማዲሰንን ያጡበት ክረምት ተፈጥሯል። በተለይም የክንፍ አጥቂ ሆኖ በቡድን ውስጥ እንዲሁም በ9 ቁጥር በ10 ቁጥር ሚና ብዙ ያገለገላቸው ሰን ሁንግሚንን ለመተካት ራፋኤል ሊያኦን በዝርዝራቸው ውስጥ ይዘውታል። መረጃው የጊቭሚ ስፖርት ነው። ራፋኤል ሊያኦ ከሌላኛው የለንደን ክለብ ጋር አርሰናል ጋር ስሙ እየተያዘ ነው። አርሰናልም የሆኑ ቶትናም ምንም አይነት ስራዎችን አልሰሩም፣ ግን በሁለቱም ዝርዝር ውስጥ አለ። ያው የአርሰናልን ነግረናችኋል። አንድሪያ ቤርታ በስልክ ካናገሯቸው በርከት ያሉ ተጫዋቾች አንደኛው ራፋኤል ሊያኦ ነው። ቶትናም በዝርዝር ውስጥ አካቷል። በቀጣይ ጥረት የሚያደርግ ከሆነ እንመለከተዋለን። የዘንድሮ ምናልባት አሳዛኝ ቡድን ልንለው እንችላለን። የኤዲ ሃውን ኒውካስል ዩናይትድ ቅዠት ሆኗል። ኒውካስል ዩናይትድ ተጫዋች ተደራድሮ ማስፈረም ሁለት ተጫዋች ብቻ ነው በድርድር ከሌሎች ክለቦች አንጻር ነጥቀው አስፈረሙ ሊባል የሚችለው። በእርግጥ ተፎካካሪ አልነበራቸውም። ኢላንጋን ሲያመጡ፣ አሮን ራምስዴልን ሲያመጡ ብዙ ስጋት አልነበረባቸውም። ግን ከዛ ውጭ የነበሩ ተጫዋቾችን ተፎካካሪ ነበሯቸው። ለአብነት ያክል ቤንጃሚን ሼሽኮን በዩናይትድ ተነጠቁም። ጄምስ ትራፎርድን በሲቲ፣ ሁጎ ኤኪቲኬን በሊቨርፑል፣ ዦዋ ፔድሮን በቼልሲ፣ ሊያም ዴላፕን በቼልሲ፣ ማቲያስ ኩንሃን በማንቸስተር ዩናይትድ፣ ብሪያን ምቤሞን በማንቸስተር ዩናይትድ፣ ዲያን ሁይሰንን በሪያል ማድሪድ ተነጥቀዋል። እንደ አጠቃላይ እነኚህን ተጫዋቾች ከተመለከትን ወደ 8 የሚጠጉ ተጫዋቾችን ሪያል ማድሪድን ጨምረን በፕሪሚየር ሊግ ሌሎች ትልልቅ ክለቦች ተነጥቀዋል። ይህ በኒውካስል ዩናይትድ የክረምት እቅድ ላይ አደጋን የፈጠረባቸው ቀጣይ ዓመት የአውሮፓ ሻምፒዮንስ ሊግ ተሳታፊ እንደሆነ ይታወቃል ይህ ቡድን። አሁን ደግሞ የቤንጃሚን ሼሽኮን ማጣት ኢሳክን አሁንም ላለመልቀቅ እንዲወስኑ እንዳረጋቸው እየተዘገበ ይገኛል። የሆነ ታምር ያስፈልጋል ነው የተባለው የኢሳክን ዝውውር ወደ ሊቨርፑል ለማሳካት። ምክንያቱም ቤንጃሚን ሼሽኮ በዋነኝነት ኢሳክን ለመተካት የያዙት ተጫዋች ነበረ። ኢሳክ ያለ ተተኪ እንደማይለቁት ይታወቃል። ከቅድመ ሁኔታው አንደኛው እሱ ነው። ሁለተኛው 150 ሚሊዮን ፓውንድ ነው። ኒውካስል ግን እንደዚህ አይነት በጣም ከበድ ያለ ክረምትን እያሳለፈ ነው። ለመሆኑ ኒውካስል ዩናይትድ ለምንድነው ተጫዋቾችን የሚነጠቅ በሚል ዘ አትሌቲክ አንድ መረጃን ይዞ ወጥቷል። ኒውካስል ዩናይትድ በክረምት የተጫዋች ዝውውር መስኮት አዲስ ተጫዋችን ማስፈረም አስቸጋሪ ሆኖባቸዋል፣ በተለይም ከኢላንጋና ከራምስዴል ውጪ። ይሁን እንጂ ኒውካስል ዩናይትድ በርካታ ትልቅ ስም ያላቸው ተጫዋቾች በይፋ ጥያቄያቸውን ውድቅ አድርገውባቸዋል። ቀድሞውኑም የሳሳ የቡድን ስብስብ ያለው ኒውካስል ዩናይትድ በቀጣይ ሻምፒዮንስ ሊግ ተሳታፊ ነው። በዚህ ክረምት ኒውካስል ዩናይትድ ያለው ስብስብ በቀጣይ በሚሳተፍባቸው ውድድሮች ለመፎካከርም በቂ አይደለም ተብሎ በቦርዱም በደጋፊዎችም ታምኗል። በዝውውሩ ተፎካካሪያቸው የነበረው ማንቸስተር ዩናይትድ ያገኘው ከፍተኛ ገቢ ከኒውካስል በበለጠ የተጫዋቾችን ደሞዝ መክፈል እንዲችል ይረዳዋል ነው የተባለው። አንደኛው ያጣበት ምክንያት ብሪያን ምቤሞ የኒውካስል ዩናይትድን ጥያቄ ውድቅ ያደረገውም በዚሁ ምክንያት ነው ተብሏል። በትልቅ ባለሀብት እጅ ያለው ኒውካስል የተጫዋቾች ደሞዝ አከፋፈል ስርዓቱ ላይ ያለው ገደብ ትልቅ ተጫዋቾች እንዳያገኝም እያደረገው ነው የሚሉ መረጃዎች ወጥተዋል። እንዲሁም ተጫዋቾች ማንቸስተር ዩናይትድ ሲመርጡ ለአብነት ያክል ሶስቱም ብሪያን ምቤሞ፣ ማቲያስ ኩንሃና እንደዚሁም ደግሞ አሁን ቤንያሚን ሼሽኮ ይህንን ጥያቄ ሲቀበሉ በትልቅ ባለሀብት ስር ኒውካስል ቢኖርም ማንቸስተር ዩናይትድ የሚመርጡት ክለቡ ባለው ትልቅ brand፣ የንግድ አቅም፣ ተጽዕኖ ፈጣሪነት በታሪክም ጭምር ከኒውካስል ሚዛን የደፋ ክለብ ዩናይትድ መሆኑ ለምርጫው ምክንያትም ተደርጓል። ተጫዋቾች ለማንቸስተር ዩናይትድ መጫወታቸው ከደሞዝ ክፍያ በተጨማሪ ሌሎች ገቢንም ያስገኝላቸዋል፣ በግል ማለት ነው። በዓለም አቀፍ ደረጃም ተቀባይነታቸው፣ ተጽዕኖ ፈጣሪነታቸው ከፍ ይላል። ይህ የዘ አትሌቲክ ዘገባ ነው። ኒውካስል አሁን በተከላካይ ስፍራ ለአብነት ያክል የሚላኑን ተከላካይ ማሊክ ቻውን ለማስፈረም ወደ 26 ሚሊዮን ፓውንድ አቅርቦ ነበረ፣ ግን ሚላን ውድቅ አድርጎታል ይህንም ዝውውር በሌላ በኩልና ኒውካስል ዩናይትድ እንዳጠቃላይ በጣም የተቸገረበት የክረምት የዝውውር መስኮት ይመስላል። በእርግጥ የክረምት የዝውውር መስኮት ገና ነው። ምናልባት የማሊክ ቻውን ዝውውር በተመለከተ ተጨማሪ ስራዎችን ሊሰሩ ይችላሉ ተብሎ ይታሰባል። በኒውካስል ዩናይትድ በኩል 26 ሚሊዮን ፓውንድ ነው ወጪ የተደረገው። ግን ኒውካስል ዩናይትዶች በዝውውሩ ላይ ተስፋ አልቆረጡም ነው የተባለው። ተጨማሪ ነገሮች ካሉ እንዲሁ ተከታትለን እናነሳለን። ሲቲ ቤት እንሂድ። ሲቲዎች በርከት ያሉ ወጣት ተጫዋቾችን በዚህ ክረምት እንደሚለቁ ነግረናችሁ ነበረም። አንደኛው የሲቲ ወጣት ተከላካይ ጃሂ ሲምሰን ፑሴይን ነበረም። በዛሬው ዕለት ሲቲን በይፋ ለቆ በውሰት ነው፣ በቋሚነት አይደለም፣ ሴልቲኮችን ተቀላቅሏል ማለት ነው። ሴልቲክ ከአርሰናልም ተጫዋች እንደወሰደ ይታወቃል። በቀድሞ ተጫዋቻቸውን አግኝተዋል። አሁን ደግሞ ከሲቲም ጄሂሚን ሲምሰንን ወስደውታል። ለአንድ ዓመት በሚቆየው ውሰቱ ለማንቸስተር ሲቲ ለቋል። ሲቲ ቤት በርከት ያሉ ወጣት ተጫዋቾች በዚህ ክረምት ክለቡን ይለቃሉ ተብሎ ነው የሚጠበቀው። እኛም ተከታትለን ሲቲ ቤት ያሉ የዝውውር መረጃዎችን በየዕለቱ እናደርሳለን። ምናልባት ሲቲ በዝውውር መስኮቱ ላይ አሁን ላይ ብዙ እየተሳተፈ አለመሆኑ ከሲቲ ጋር በተያያዘ ብዙ መረጃዎች እንዳይወጡ ሆኗል። በርከት ያሉ ዓለም አቀፍ ሚዲያዎችን ራሱ የሲቲን የታማኝ የዜና ምንጮችንን ብናገላብጥ ከሲቲ ጋር በተገናኘ ብዙ መረጃዎች እየወጡ አይደለም። ውድ ቤተሰቦቻችን፣ ያው ምክንያቱ ሲቲ በዝውውሩ ላይ አሁን እየተንቀሳቀሰ አለመሆኑ ነው። አዲስ ነገር ካለ ግን ለሲቲ ደጋፊዎች እንደ ሁልጊዜው ተከታትለን የምናደርሳችሁ ይሆናል። ቼልሲ ቤት እንሂድ። በቼልሲና በክሪስቶፈር ንኩንኩ መካከል ከስምምነት ተደርሷል። ያው በዚህ ወር ክለቡን ይለቃል። ሁለቱም አካላት እንግዲህ ገዢ እያፈላለጉ ነው የሚገኙት። እሱም በወኪሉ በኩል እንግዲህ ለተለያዩ ክለቦች እንዲያቀርበውም ቼልሲዎች ፍቃድ ሰጥተዋል። ስለዚህ የክሪስቶፈር ንኩንኩም ወኪል ክለብ እያፈላለገ ነው። ቼልሲም የሚመጡ ጥያቄዎችን ተጫዋቹንም ክለቡንም በሚጠቅም መልኩ ለማስተናገድ ከስምምነት ደርሷል። የክሪስቶፈር ንኩንኩ መዳረሻ ግን ከፕሪሚየር ሊግ ውጭ የመሆን እድሉ በጣም ከፍ ያለ ነው ተብሏል። በቼልሲና በክሪስቶፈር ንኩንኩ መካከል ያለው ስምምነት በዚህ ክረምት መለየት ነው። በቀጣይ ቀናት ምናልባትም ይህም ዝውውር እንግዲህ ከቼልሲ ወደ ሌሎች ክለቦች የሚያደርገው ልንመለከተው እንችላለን። ከቼልሲ ደጋፊዎች ከደረሱን ጥያቄ ውስጥ አንደኛው የኢስታቪዮ ዊሊያን አዲስ የመለያ ቁጥርን በተመለከተ ነው። እስከዚህ ሰዓት ድረስ መረጃው ሊወጣ አልቻለም፣ ስንት ቁጥር መለያን እንደሚለብስ። ግን ተጫዋቹ በቼልሲ እጅግ በጣም ደስተኛ መሆኑን፣ ዋንጫ የማንሳት ህልም እንዳለው፣ በሱ ቤተሰቦቹ እንደኮሩበት፣ እዚህ ህልሙ ላይ ለመድረስ ብዙ እንደታገለም፣ የክለቡ እቅዶች፣ አሰራሮች እንደማረኩት፣ ሁሉንም ነገር በቼልሲ ቤት ለማሳካት ምቹ ቦታ እንደሆነ በፊርማው ሰዓት ላይ ተናግሯል። በተለይም በቼልሲ የረጅም ጊዜ እቅድ እንዳለውና ትልልቅ ዋንጫዎችን አሳክቶ በፕሪሚየር ሊጉ፣ በአውሮፓ ሻምፒዮንስ ሊግ ታሪክ መጻፍ እንደሚፈልግ፣ የዓለም ምርጡን ቡድን እንደተቀላቀለ ተናግሯል። ለቼልሲ እንግዲህ ከፈረምኩኝ በኋላም የመጨረሻ ጨዋታ ላይ ከቲያጎ ሲልቫ ጋር ተገናኝቼ ነበረ ብሏል። በዛው በነበረበት በሊግ ውስጥ ማለት ነው። እሱም ብዙ መክሮኛል ስለ ቼልሲ ብሏል። ያው ቲያጎ ሲልቫ በቼልሲ እንዳሳለፈ ይታወቃል። ብዙ ነገርን ያስረዳኝ ቲያጎ ሲልቫ ነው ብሏል። በቀጣይ ዓመት በቼልሲ ቤት ተጽዕኖ ፈጣሪ ይሆናሉ ተብሎ ከሚጠበቁ ተጫዋቾች ውስጥ አንደኛው ነው። ግን የመለያ ቁጥሩንም እኛም ለማግኘት ጥረት አድርገን እስካሁን ቼልሲ ይፋ አላደረገውም። ይህን መረጃ እስካደረስንበት ሰዓት በቼልሲ አንድ የምንጠብቀው የኩኩሬላን ኮንትራት የማራዘም ሂደት ነው። ንግግሮች እንደቀጠሉ ነው። ኩኩሬላን በቼልሲ ደስተኛ ነው። ቼልሲን በማርክ ኩኩሬላ ደስተኛ ነው። ስሙ በተለይም ከአልናስር ጋር ከተያያዘ በኋላ ቼልሲዎች ተጫዋቹን እንደማይሸጡት አረጋግጠው ነበረ። አሁን ላይ ታዲያ በወጡ መረጃዎችም በሁለቱ አካላት መካከል ኮንትራት ለማራዘም ጥሩ ድርድሮች ተካሂዷል። በቀጣይ ቀናት ውስጥም ኮንትራቱን ያራዝማሉ ተብሎ ይጠበቃል። ስለዚህ የማርክ ኩኩሬላ ጉዳይ የተረጋገጠ ነው ማለት ይቻላል። የዤረል ሀቷ ወደ ቡድኑ መምጣትም ይህን ተጫዋች በቼልሲ እንዳይቀጥል ያደርገዋል የሚል መላምት ሲነሳ ነበረ። ግን ዤረል ሀቷ መኖሩም በዚህ ተጫዋች ቆይታ ላይ ምንም አይነት ተጽዕኖ እንደማይፈጥርና በአሁንም በቼልሲ ቤት በቦታው ላይ በቋሚነት እንደሚጫወት፣ የረጅም ጊዜ ኮንትራትም እንደሚቀርብለት ነው የተረጋገጠው። ሊቨርፑል ቤት እንሂድ። በዚህ ክረምት በደንብ ራሳቸውን ካጠናከሩ የፕሪሚየር ሊግ ክለቦች አንደኛው ነው። የመርሲሳይዱ ክለብ ሊቨርፑል ተጫዋች ኮዲ ጋክፖ የፊታችን እሁድ የሚደረገውን የኮሚኒቲ ሺልድ ዋንጫ መርሃ ግብር ወሳኝ ብሎታል። ጋክፖ የውድድር ዓመቱን በጥሩ ለመጀመር መነሳሻ እንደሚሆን ሲገልጽ የተቻለን ሁሉ አድርገን ዋንጫውን እናሸንፋለን ብለዋል። ቀላል ቡድን አይደለም የሚገጥሙት ፓላስ። በእርግጥ በክረምት የሊቨርፑል በንጻሬ ደረጃ ነው የምላችሁ እንጂ ሊቨርፑልና ፓላስ የሚወዳደሩ ቡድን ሳይሆን በንጻሬ ደረጃ ሊቨርፑል ራሱን ባጠናከረበት ንጻሬና ፓላስ በራሱ ደረጃ ራሱን ያጠናከረበትን ደረጃ ካየን ፍጹም የተለያየ ነው። ፓላስ ራሱን በደንብ ያጠናከረ ቡድን አይደለም ከአምናው ፓላስ አንጻር። ግን ደግሞ ፓላስ ማንቸስተር ሲቲን የሚያክል የፕሪሚየር ሊግ አራት ተከታታይ ዓመት አሸናፊን አሸንፎ ነው ለዚህ ደረጃ የበቃው ዋንጫውንም ወስዶ። በሊቨርፑል በኩል ደግሞ ያላቸው የአምና ጥንካሬ ሲደመር ያመጧቸው ተጫዋቾች ጥንካሬ ቅድመ ግምት ሁሉ ለሊቨርፑል ነው። ለማንኛውም ጋክፖ ሁሉንም ነገር አድርገን በዋንጫ ነው ዓመቱን መጀመር የምንፈልገው ብሏል። ሊቨርፑል ከክሪስታል ፓላስ የኮሚኒቲ ሽልድ ዋንጫ ጨዋታ የፊታችን እሁድ ልክ በኢትዮጵያ ሰዓት አቆጣጠር አመሻሽ 11 ሰዓት በግዙፉ ዌምብሌ ስቴዲየም ይካሄዳል። ለንደን በሚገኘው ስቴዲየም በሚደረገው ጨዋታ ላይ ማን ዋንጫውን ያነሳል የሚለው በትልቁ ይጠበቃል። ሊቨርፑል ቅድመ ግምት ወስዷል። ከዚህ ጨዋታ በፊት ግን ሊቨርፑል ቤት አንድ ሁነት እየተጠበቀ ነው። የፊት መስመር አጥቂው ኑኔዝ ስንብት ነው፣ ከጫፍ ደርሷል። አልሂላልና ሊቨርፑል በዝውውር ላይ በቃል ደረጃ ከስምምነት ደርሰዋል። አሁን ላይ አልሂላል እና ኑኔዝ በግል ጥቅማ ጥቅም ብቻ ነው ድርድር እያደረጉ የሚገኙት። ከስምምነት ለመድረስ በጣም ተቃርበዋል። የአልሂላል ዋና አሰልጣኝ ሲሞኔ ኢንዛጊ ዳርዊን ኑኔዝ ክለባቸው እንዲቀላቀል አጥብቀው ይፈልጋሉና ሲሞኔ ኢንዛጊ ከዝውውሩ ጀርባ ትልቅ ስራን እየሰሩ ነው ተብሏል። የመጠናቀቅ ዕድሉም ከጫፍ ደርሷል። ኑኔዝ በቅድመ ውድድር ዝግጅት ወቅት ለሊቨርፑል አምስት ግቦችን በማስቆጠር የሊቨርፑል ቀዳሚ ተጫዋች ነው። በነገራችን ላይ ጸጉሩን ከተቆረጠ በኋላ ያለው ተጽዕኖም በጣም አስደናቂ የሚባለው ግን ሊቨርፑል ቤት ሁጎ ኤኪቲኬ መጣ። ኢሳክን ለማምጣት ጥረቶች እንደቀጠሉ ናቸው። አምና ያለ 9 ቁጥር፣ ተጨማሪ 9 ቁጥር፣ በሐሰተኛ 9 ቁጥር ዲያዝን፣ ጋክፖን፣ ጆታን እየተጠቀሙ እንኳን ዋናውን 9 ቁጥር ዳርዊን ኑኔዝን አልተጠቀሙትም ነበርና almost መልቀቁ የሚቀር አይመስልም ዝውውሮቹ ባይፈጸሙም። ለማንኛውም ወደ አልሂላል የሚያደርገው ዝውውር ሊጠናቀቅ ከጫፍ ደርሷል። አዲስ ነገር ካለ በቀጣይ መረጃ እንይዘዋለን። ኒውካስል ቤንያሚን ሼሽኮን በዩናይትድ ከተነጠቀ በኋላ አማራጮችን እየተመለከተ ይገኛል። ቲምቶክ ምናልባት ኒውካስል ዩናይትዶች በአርሰናል ቤት ቆይታው እርግጥ ያልሆነው ጋብርኤል ጄሱስን ሁኔታ ይከታተሉታል የሚል መረጃን ካወጣ በኋላ አሁን የኒውካስል ዩናይትድ ስም ከጋብርኤል ጄሱስ ጋር እየተገናኘ ነው። አርሰናል የመጨረሻ ውሳኔውን አልወሰነም በተጫዋቹ ጉዳይ ላይ። ግን አርሰናል በማይክል አርቴታ በጣም የሚወደደው ተጫዋች ቢሆንም እሳቸው በሲቲም አብረው ሰርተዋል። በአርሰናልም አብረው ዳግም ለመስራታቸው ምክንያት ያነበረ ማይክል አርቴታ ቢተማመኑበትም በተጫዋቹ ግን ለአርሰናል ከጉዳት ነፃ ሆኖ ግልጋሎት የሚሰጥ አይነት ተጫዋች አልሆነም። እናም በዚህ ክረምት ሊለቅ የሚችልበት ሰፊ እድል አለ እየተባለ ነው። ዳግም ከኒውካስል ጋር ስሙ ተያይዟል። የማይክል አርቴታን ጋዜጣዊ መግለጫ እንመልከት። ካነሷቸው ነጥቦች ውስጥ አንደኛው በአርሰናል ኢላማዎች ዙሪያ ነው። አላማችን በምንፈልጋቸውን ተጫዋቾች ወደ ቡድን አምጥተን ማጠናከር ነው ብለዋል። በኢላማዎቻቸው ዙሪያ በቀጣይ የውድድር ዓመት ማሳካት የምንፈልገው አለ፣ እናውቋለን፣ በግባችን ውስጥ አካተናል። ያንን ለማሳካት ትልቅ ስብስብ ያስፈልገናል ብለዋል። ያለፉትን ጥቂት የውድድር ዘመናት በጣም ተቃርበን ነበር። እናም ቡድኑ ያንን ማሳካት አልቻለም። ዘንድሮ ግን በጣም ተሻሽለን እንደምናሳይ እርግጠኛ ነኝ ብለዋል። እነዚህ የቅድመ ውድድር ዝግጅት ግጥሚያዎች በምናደርግበት ጊዜ የአሰልጣኝ ቡድኖችም እንግዲህ በተለይም የአሰልጣኝ staff አባላቶቻችንም ብዙ ነገር እየገመገምንበት ነው። ተጫዋቾችን ከማብቃት በተጨማሪ ብዙ ነገር ራሳችንም እየገመገብን ነው። በተለይም ከጨዋታ አቀራረብ ጋር ብለዋል። የተጫዋቾችን ጥራት እና ከተለያዩ ቡድኖች ጋር በሚደረጉ የጨዋታዎች ደረጃ በተለይም ከፍ ያሉ ጨዋታዎች አሉ፣ ዝቅ ያሉ ጨዋታዎች አሉ። እነኚህ ጨዋታዎች በራሱ እንዴት መቅረብ እንዳለብን እየሰጡን ያሉት ነገሮች አሉና የቅድመ ውድድር ዝግጅት ጨዋታችንም ጥሩ ልምድ አዳብረንበታል ብለዋል። ብዙዎቻችሁ አዳዲስ ተጫዋቾችን በሜዳ ላይ እንግዲህ ስትመለከቱ በዚህን ያክል ደረጃ በተለይም ብዛታቸው ለመጀመሪያ ጊዜ እንደሚሆን አውቃለሁ። እናም ሁላችንም በቡድኑ እድገት በጣም ደስተኞች ነን። ዘንድሮ በርካታ ተጫዋቾችን አምጥተናል ብለዋል። በንጽጽር የማይክል አርቴታ የአርሰናል አሰልጣኝነት ዘመን እንደ ዘንድሮ በርከት ያሉ ተጫዋቾችን አላስፈረመም። በዛ ላይ ደግሞ ለቋሚ 11 የሚሆኑ አይነት ተጫዋቾችን ያመጡት ሁሉም ተጫዋቾች በቡድን ውስጥ ለፈጠሩት በተለይም ተጽዕኖ ለፈጠሩት ተጽዕኖ የቀጣይ ውድድር ዓመት ተስፋ እንድናደርግ ያደረገንና ለውጥ እንዳለም የተመለከትንበት ነው ብለዋል። እንደ አጠቃላይ አርሰናል ከአምናው ዘንድሮ የተሻለ ይሆናል ብለዋል። እሳቸው በጋዜጣዊ መግለጫ የቡድኑንም ጥራት እንደሚጨምር ገልጸዋል። ከቅድመ ውድድር ዝግጅት ማግኘት የምንፈልገውን ስለምናውቅ እያንዳንዱን መርሃ ግብር አቅደን በጊዜና በወቅቱ አድርገናል ብለዋል። የቪላሪያሉም ጨዋታ እሳቸውም በብዙ መንገድ እንደሚጠብቁት፣ ለቡድኑ ብዙ መሻሻል እንደሚያዩበት፣ ብዙ ነገር ቡድኑ እንደሚገመግሙበት ተናግረዋል። የቅድመ ውድድር ዝግጅት እንዳጠቃላይ፣ የክረምት የዝውውር መስኮት እንዳጠቃላይ ቡድኑ ለቀጣይ ዓመት እንደሚያበቃው በሰጡት ጋዜጣዊ መግለጫ ላይ አረጋግጧል። እንዳጠቃላይ ግን የአርሰናል ደጋፊዎች ቡድኑ በተለይም ያመጣቸው ተጫዋቾች ለቋሚ 11 የሚሆኑ ናቸውና ተጽዕኖ ፈጣሪነታቸው ቡድኑን ለ3 ተከታታይ ዓመት ሁለተኛ መውጣት ያድኑታል ወይ? አሁን ለአራተኛ ዓመት እንግዲህ የአርሰናል ዋንጫ ወይንስ አሁንም ሁለተኛ የሚለውን እነኛ አዲስ የመጡ ተጫዋቾች በምን አይነት ጎኑ አርሰናል ይጠቅሙታል? የግል ምልከታችሁን አጋሩን። ሚኬል አርቴታ ግን ከ3 ዓመቱ ዘንድሮ በጣም ጠንክረናል እያሉ ነው። ወደ ዛሬው ትልቅ መረጃ እንሻገር። ቤንጃሚን ሼሽኮ በማንቸስተር ዩናይትድ ቀጣይ 9 ቁጥር ተጫዋች ለመሆን ከስምምነት ደርሷል። ይህ ዝውውር በትልቁ በእንግሊዝ ሚዲያዎች ዛሬ አጀንዳ ሆኗል። ምንም ጥያቄ የለውም። የዝላታን ኢብራሂሞቪች አድናቂ፣ ቁመቱ ልክ እንደሱ የሆነው፣ technical ብቃቱም በተለይም በአጨዋወት ደረጃ በብዙ የሚደነቅ፣ ምናልባትም በማንቸስተር ዩናይትድ በጥቂት ዓመታት ውስጥ ካየናቸው አጥቂዎችም ላቅ ያለ ጥራት ያለው አጥቂ የመጣ ይመስላል። ተጫዋቹ በማንቸስተር ዩናይትድ የ5 ዓመት ኮንትራት ለመፈራረም ነው ከስምምነት የደረሰው። ስሎቬኒያዊ የፊት መስመር አጥቂ ቤንያሚን ሼሽኮም በይፋ ማንቸስተር ዩናይትድን መምረጡ ሲጠበቅ የነበረ ግን ያልተረጋገጠ ነበር። በስተመጨረሻም በተጫዋቹ በኩል ሲጠበቅ የነበረው ውሳኔ ዛሬ ተወስኗል። ዩናይትድን ለ5 ዓመት ይቀላቀላል። ማንቸስተር ዩናይትድ ከአርቢ ላይፕዚግ ጋር በ85 ሚሊዮን ዩሮ የዝውውር ሂሳብ ላይ ድርድሩ ከጫፍ ደርሷል። እንደውም አንድ አድማጫችን ኒውካስል እንዴት 90 ሚሊዮን ዩሮ አቅርቦ ማንቸስተር 85 ሚሊዮን ዩሮ ካቀረበ በኋላ እንዴት ዩናይትድን ሊቀላቀል ይችላል ትላላችሁ የሚል ጥያቄን አድርሶን ነበር በትላንት ዘገባችን ላይ። ያው ተጨባጭ ነገሮች ነበሩ። አንደኛ ተጫዋቹ ዩናይትድን እንደሚመርጥ የቅርብ ሰዎች አረጋግጠው ነበር። ሁለተኛ ዩናይትድ ሼሽኮ ሊቀላቀለን ከተስማማ ነው ሂሳብ የምናቀርበው ብለው ነበርና ያ በራስ መተማመናቸውን ያሳይ ነበር። ለዛ ነበር እኛም በድፍረት ሼሽኮ ዩናይትድን ሊመርጥ ይችላል ብለን ስንዘግብ የነበረው። ብዙ ፍንጭ ሰጪ ወይም አስቻይ ሁኔታዎች ነበሩ ይህ ዝውውር እንደሚፈጸም። ለማንኛውም ሼሽኮ ማንቸስተር ዩናይትድን ለ5 ዓመት ለመቀላቀል ከስምምነት ደርሷል። ቤንጃሚን ሼሽኮ ማንቸስተር ዩናይትድ እንዲመርጥ ካደረጉት እግር ኳሳዊ ምክንያቶች አንዱ የዩናይትድ brand ም ነው ተብሏል። ዩናይትድ ዓለም አቀፍ brand ያለው ክለብ ነው። ለአብነት ያክል ኒውካስል አምና የአውሮፓ ሻምፒዮንስ ሊግ ትኬትን ቆርጦ ነው ያጠናቀቀው። ከማንቸስተር ዩናይትድ 10 ደረጃ በልጦ ነው ኒውካስል ዩናይትድ ያጠናቀቀው። ይህ የአምና ታሪክ ነው። ዩናይትድ 15ኛ ደረጃ መሆኑ አጠናቆ በገቢ ደረጃ የአውሮፓ አራተኛው ክለብ ነው። ትልቅ ገቢን ካገኙ ክለቦች ውስጥ ምን ያህል ተጽዕኖ ፈጣሪ ቡድን እንደሆነ ይታወቃል። በቅርቡ እነ ብሪያን ምቤሞ፣ ማቲያስ ኩና ወደ ዩናይትድ ሲመጡ የማንቸስተር ዩናይትድ ማንነት እንደሳባቸው ግልጽ ነበረ። ሰር አሌክስ ፈርጉሰን ጊዜ የነበራቸው ትዝታ ክለቡን እንዲመርጡ ጭምር እንዳረጋቸው ሲናገሩም ነበር። ሁለቱም ለአመታት በበርካታ መሰናክሎች እየተጓዘ የሚገኘው ማንቸስተር ዩናይትድ አሁንም በዓለም አቀፍ ደረጃ ተጽዕኖ አልቀነሰም። አንድ ነገር ብቻ ነው ዩናይትድ ቀንሶ ያየነው፣ በፕሪሚየር ሊግ ተፎካካሪነቱን አጥቷል። በዓለም ደረጃ ግን ተቀባይነቱ አሁንም እንዳለ ነው። ማንቸስተር ዩናይትድ በዚህ መንፈስ ውስጥ ቀጣይም ዝውውሮችን ለመፈጸም አስቻይ ሁኔታዎች እንዳሉት ነው ፋብሪዚዮ ሮማኖ የዘገበው። ማቲያስ ኩና ማንቸስተር ዩናይትድን ብቻ ያለ፣ ብሪያን ምቤሞ ኒውካስል፣ ቶትንሃም የመሳሰሉ ሌሎች ክለቦች ፍላጎት ነበራቸው። ዩናይትድን ብቻ ያለ። ቤንያሚን ሼሽኮም የአርሰናል ቁጥር አንድ ምርጫ ነበረ፣ ግን አልተሳካም ዝውውሩ። ኒውካስል ዩናይትድ ደግሞ more ጥረት ያደረገው ክለብ ነበረ። ያውም ከዩናይትድ የላቀ ገንዘብ አቅርቦ አልሆነም። እሱም በስተመጨረሻም 15ኛ ደረጃ የጨረሰውን ማንቸስተር ዩናይትድ ተቀላቅሏል። የዩናይትድን ሌላ brand ጥራት የሚያሳይ ዝውውር ነው። ግን ማንቸስተር ዩናይትድ አንድ በጣም ሊደነቅ የሚገባበት ነገር ካለ በዚህ ክረምት ዝውውር ለመፈጸም የሄደበት አካሄድ በጣም የተጠና ነው። ቦርዱ ላይ ትልቅ ለውጥ ያየነው አንደኛው እዚህ ጋር ነው። ለአብነት ያክል ማንቸስተር ዩናይትድ ብሪያን መቤሞን ሲያስፈርም የአዲሱ በጀት ውስጥ የለም። ብሪያን መቤሞ በማቲያስ ኩና፣ ማቲያስ ኩናን ሲያስፈርም በአዲሱ በጀት ውስጥ የለም። ማቲያስ ኩና ለማንቸስተር ዩናይትድ የፈረመው በ2024/25 የፋይናንስ ዓመት ውስጥ ወይም የበጀት ዓመት ውስጥ እንጂ የ2025/26 የውድድር ዓመት በጀት ውስጥ የለም። ያ ዩናይትድን ብዙ ታድጎታል። ትልቅ ስራን የሰሩት ምክንያቱም ማቲያስ ኩና የውል ማፍረሻ ያለው ተጫዋች ነው። ስለዚህ ዩናይትድ አሁን አምጥቶት ቢሆን ኖሮ በዚህኛው በጀት ውስጥ ይካተትበትና በ Financial Fair Play ሕግ ውስጥ ዩናይትድን አደጋ ውስጥ ሊከተው ይችል ነበር ይህ ዝውውር በራሱ። ግን ማንቸስተር ዩናይትድ ቦርድ የሰሩት ስራ በጣም አስደናቂ ነው። የማቲያስ ኩናን ዝውውር ባለፈው ዓመት በጀት ውስጥ ማካተታቸው ቡድኑን በፋይናንስ ደረጃ ብዙ ታድጎታል። ሌላው በማንቸስተር ዩናይትድ እንደ ዘ አትሌቲክ እና ፋብሪዚዮ ሮማኖ ያነሱት ነገር አለ። የኤኖስ ወደ ማንቸስተር ዩናይትድ መምጣት ሜዳ ላይ ዩናይትድን ገና ተጽዕኖ ፈጣሪነቱን ባያሳይም ግን ቡድኑ ላይ ያመጡት ተጽዕኖ አለ የሚል ዘገባ ነው ሁለቱም ይዘው ወጥተዋል። ለአብነት ያክል የፋብሪዞ ሮማኖን ብናነሳ ማንቸስተር ዩናይትድ ቀጣይ ሊያስፈርማቸው ከሚችላቸው ተጫዋቾች ለአብነት ያክል ስሙ የተነሳው ከነ ካርሎስ ባሌባና ዶናሩማን በተያያዘ ዩናይትድ ቢደራደር እነኝህን ተጫዋቾች የማምጣት አሁንም አቅም አለው። ዩናይትድ ከሌሎች ክለቦች ጋር ተፎካክሮ እነኝህን ተጫዋቾች ለማምጣት በዝርዝር ውስጥ ያሉ ናቸውና ከተፎካከረ አሁንም የማምጣት አቅም ያለው ይህ በኢኔኦስ ተጽዕኖ ነው ይላል ፋብሪዚዮ ሮማኖ። ዘ አትሌቲክም ከሌሎች ዝውውሮች ጋር በተያያዘ ዩናይትድን ሲያነሳ ዩናይትድ አሁንም ዝውውር የመፈጸም አቅሙ አለ፣ ገና አልተነካም። ተጽዕኖ ፈጣሪነቱ ስላለ ዩናይትድ አሁንም በዝውውር መስኮቱ ላይ ተጽዕኖ ፈጣሪነቱ ይቀጥላል። በርካቶች አምና ይዞ ያጠናቀቀበትና የወቅታዊ ብቃቱን ደካማ ቢሉትም ዩናይትድ ግን አሁንም ተጽዕኖ ፈጣሪነቱ ይቀጥላል የሚል ዘገባን ይዘው ወጥተዋል። ሆይሉንድ ወደ ማንቸስተር ዩናይትድ ሲመጣ በሴሪው 32 ጨዋታ አድርጎ 9 ግብ አስቆጥሮ ነው ወደ ዩናይትድ የመጣው። ሼሽኮ ከዚህ ትንሽ ላቅ ያለ ነው። ቢያንስ በ33 ጨዋታ 13 ግብ ያለው በአርቢ ሌፕዚግ። ቀጣይ ደግሞ የሚጣመረው ቤንያሚን ሼሽኮ ከማቲያስ ኩንሃና ከብሪያን ምቤሞ፣ ከኋላው ደግሞ የብሩኖ ተንጠልጣይ ኳሶች አሉ። ማቲያስ ኩንሃ ኳስን ይዞ ወደ ሳጥን ውስጥ መግባት የሚችል፣ ብሩኖም ያ አይነት profile ቢኖረውም ግን ብሩኖ በጣም ከሚደነቅበት ነገሩ አንደኛው ኳሶችን ሰንጣቂ ኳሶቹና የግብ ዕድል ፈጣሪነቱ ነው። ከሼሽኮ ቁመት አንጻር የሆነ ነገር ሊገኝበት ይችላል። ይህ የፊት መስመር ጥራት በራሱ ማንቸስተር ዩናይትድ ቤት ትልቅ ነገር ይጠበቃል። የሆይሉንድ ቆይታም በማንቸስተር ዩናይትድ 100% እርግጥ እንዳይሆን አሁን አድርጎታል። የዚህ ዝውውር መጠናቀቅ ምናልባት ኤሲ ሚላን ይህንን ተጫዋች ከዩናይትድ የማስፈረም ፍላጎት ስላለው ዝውውሩን ሊያስቡበት ይችላሉ ተብሏል። ግን ማንቸስተር ዩናይትድ ያቀረበው ሂሳብ የውሰቱ ላልቀበልም ማለቱ በተወሰነ መንገድ ኤሲ ሚላን ሊከብደው ይችላል ተብሏል። አርቢ ሌፕዚግስ በቀጥታ ዝውውር ውስጥ ያካትቱታል ሆይሉንድን። አሁን ከዩናይትድ ጋር በሂሳብ ዙሪያ ውይይት ላይ ናቸውና ሆይሉንድ ይካተትልን የሚለውን አቋማቸውን ይቀይራሉ ወይንስ ሆይሉንድን አካተው ዩናይትዶች የ85 ሚሊዮን ዩሮን እኩሌታ ብቻ ይከፍላሉ? በቀጣይ እንጠብቀዋለን። አዲስ ነገር ሊኖር ስለሚችል በምሽት መረጃችን ልንይዘዋለን። ግን ዩናይትድ ቤት የተወሰኑ ሰዎችን እናንሳም። ኦማር ቤራዳ CEO ናቸው የዩናይትድ ዋና ስራ አስፈጻሚ። በእሳቸው ስር ጄሰን ዊልኮክስ፣ ክሪስቶፈር ቪቪየል፣ ማት ሃርግሪቭስ አሉ። ዩናይትድ ቤት በጣም አስፈላጊውን ስራ በመስራት ላይ ይገኛሉ። አሁን እነኚህ ሰዎች የቤንጃሚን ሼሽኮ ዝውውር በፍጥነት ተጠናቆ ቡድኑን በዚህ ሳምንት መጨረሻ ተቀላቅሎ አንድ ሳምንት በፕሪሚየር ሊጉ ሲቀር በፊት ቡድኑን ተቀላቅሎ ልምምድ እንዲያደርግና የማንቸስተር ዩናይትድ ቡድን እንዲዋሃድ ይፈልጋሉ ተብሏል። እነኚህ ግለሰቦች ትልቅ ስራን እየሰሩ ነው። ምናልባት ሩበን አሞሪም አምና ዩናይትድ ሲመጡ ማዕበል እየጠበቀን ነው አሉ፣ እንዳሉትም ሆነ። ላለመውረድ እንጫወታለን አሉ፣ እንዳሉትም ሆነ። ሩበን አሞሪም ዘንድሮ ትልቅ ቡድን ገንብተናል፣ ለትልቅ ነገር እንጫወታለን ብለዋል። ምናልባት ሩበን አሞሪም እንግዲህ ያሉት ሁሉ እየሆነ ነው። ቡድናቸው እየተጠናከረላቸው ነው። እንዳሉት ዘንድሮ ተፎካካሪ ይሆናል ወይ? ዩናይትድውያን ከቤንጃሚን ሼሽኮ እሽታ በኋላ ስለ ክለባቸው ያላችሁን ሁኔታ አጋሩን።